ሰሊጥ ለጨጓራ በጣም አሪፍ መፍትሄ ነው። በተለይ ደግሞ ቃር ከያዛችሁ የምግብ አለመፈጨት ሊሆን ይችላል። ትንሽ ጨጓራችሁን ሲያማችሁ ሰሊጥ ዘገና አድርጉና ጥሬውን አኝኩበት፣ ወዲያውኑ መፍትሄ ይሰጣችኋል። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁልኝ? ዛሬ ይዤላችሁ የመጣሁት ከሰሊጥ የሚዘጋጅ ተሂን የሚባለውን የሶስ አይነት ነው። እንዲሁም ደግሞ ከሱ የሚዘጋጅ የሰላጣ አይነት ሁለት አይነት ቪዲዮ ነው ይዤላችሁ የመጣሁት። እስከ መጨረሻው ደግሞ አብራችሁን ቆዩ። ይህንን ለማዘጋጀት የሚያስፈልገን ታጥቦ የተለቀመ ቆንጆ ነጩን ሰሊጥ ነው። ሰሊጥ ለጤና በጣም ቆንጆ ከሚባሉት የቅባት ዘር የሚመደብ ነው። በጣም ብዙ ጥቅሞች አሉት። በተለያየ መንገድ አዘውትረን ብንመገበው ለጤናችን በጣም አሪፍ ነው። ያን ያህል በቀን ብዙ ሰሊጥ መመገብ ባይኖርብን 2 ወይ 3 የሾርባ ማንኪያ በቀን በመመገብ የተመጣጠነ ምግብ ከእጽዋት ማግኘት እንችላለን ማለት ነው። በጣም አሪፍ የሆነ የቅባት ዘር ነው፣ በተለይ በጾም ወቅት። ያዘጋጀነውን ሰሊጥ 5 ደቂቃ ያህል አነስ ባለ ሰዓት አመስ አመስ እናደርገዋለን። ትንሽ ነው የምናምሰው፣ ሞቅ እንዲል ማለት ከሞቅታ ትንሽ ከፍ ያለ ነው፣ ያን ያህል እሳት አይነካውም። ከዛ ይሄንን በማሽን እንፈጨዋለን። ቀስ ብለን ነው የምንፈጨው፣ ምክንያቱም ብዙ ጊዜ ሰሊጥ ከፍተኛ ቅባት ስላለው ማሽናችን እንዳያበላሽ በመጠንቀቅ እያረፍን እያረፍን እንፈጨዋለን ማለት ነው። ከዛ የፈጨነውን ሰሊጥ ወደ ጁስ ማሽን እንገለብጠዋለን። ከዛ በኋላ ጨው እንጨምራለን እንደ ሁኔታው። እኔ ለተለያየ ነገር ስለምጠቀመው ጨው ጨምርበታለሁ። በመቀጠል የምጨምረው የወይራ ዘይት ነው። 1 ኩባያ የወይራ ዘይት ነው የምጨምርበት። ትንሽ ቀጠን እንዲል እፈልጋለሁ፣ ምክንያቱም ለረጅም ጊዜ እንዲቆይልኝ ከላይ ዘይቱ እንዲሳፈፍ ስለምፈልግ 1 ኩባያ የወይራ ዘይት ጨምርበታለሁ። ከዛም በደንብ አድርገን በማሽናችን እንፈጨዋለን። እኔ የተጠቀምኩትን የወይራ ዘይት መጠቀም የለባችሁም። እንደተመቻችሁ ቤት እንዳላችሁ የአቮካዶ ዘይት መጠቀም ትችላላችሁ፣ ወይም የተገኘውን መጠቀም ትችላላችሁ። ሰሊጥ በጣም ብዙ ጥቅም አለው። ለአጥንት ጤና፣ ለልብ ችግር፣ ለጨጓራ በሽታ፣ ለደም ብዛት፣ ለስኳር በሽተኞች፣ ለአፈጫጨት ሲስተማችን እንዲስተካከል፣ energy ለመስጠት ማለት አቅም ለመስጠት፣ ለአእምሮ ጤና፣ ለተለያየ የተለያየ ነገሮች በጣም ብዙ ጥቅም አለው ሰሊጥ። ስለዚህ እኛም ባገኘነው አጋጣሚ በተለያየ መንገድ በዳቦ፣ በቂጣ፣ በእንጀራ፣ በፍርፍር ሰሊጥ ፍትፍት አድርገን እንዲሁም ዛሬ እንደማሳያችሁ በሰላጣ አድርጋችሁ ሁል ጊዜ በተቻላችሁ መጠን የአመጋገብ ስርዓታችሁ ውስጥ ብታስገቡ ትመክራችኋለሁ። ያዘጋጀነው ተሂን ይሄን ይመስላል። በጣም ደስ ይላል፣ በጣም ይጣፍጣል። ይህንን ደግሞ እንዴት አድርገን ከሰላጣ ጋር እንደምንሰራ አሳያችኋለሁ። ቀጣዩን ቪዲዮ እንግዲህ ጋብዣችኋለሁ። እስከ መጨረሻው ድረስ ደግሞ ተመልከቱት፣ ትወዱታላችሁ፣ ሞክሩት እና ደግሞ ሀሳብ አስተያየታችሁን በ comment section ላይ ጻፉልኝ። ቻው።